ጤና ይስጥልኝ። የሰዓቱን የቢዝነስ ዘገባዎች ይዤ ቀርቤያለሁ። ከዜናዎቹ ጋር ተስፋ ያባተ ነኝ። የኢትዮጵያ ብሔራዊ ባንክ የሀገሪቱን የወርቅ ወጪ ንግድ ለማሳደግ የሚያስችሉ የተለያዩ አሰራሮችን ተግባራዊ እያደረገ መሆኑን አስታወቀ። የሀገር ውስጥ የወርቅ አቅራቢዎች ወደ ባንኩ የግዢ ማዕከላት የሚያመጡት የወርቅ መጠን ለማሳደግም ከዓለም አቀፍ የዋጋ ጭማሪ አድርጎ እየገዛ መሆኑን ነው ባንኩ ያስታወቀው። ቀደም ሲል በዓለም አቀፍ የወርቅ ዋጋ ላይ ለወርቅ አቅራቢዎች ያደርግ የነበረው የ3% ጭማሪ ወደ 5% ማደጉንም ባንኩ አስታውቋል። ከዚህ ቀደም አቋርጦት የነበረውን ለአቅራቢዎች በየወሩ በተመዘገበ ከፍተኛ የወርቅ ዋጋ አስልቶ ክፍያ የሚፈጽምበትን አሰራር እንደገና ማስጀመሩንም አስታውቋል። ከዚህ በተጨማሪም 150 ግራም የነበረው ዝቅተኛ የወርቅ ቅበላ መጠን ወደ 50 ግራም ዝቅ በማድረግ አነስተኛ የፋይናንስ አቅርቦት ያላቸውን አምራቾች ወይም አዘዋዋሪዎች በአቅማቸው የሚያቀርቡበትን አሰራር ማመቻቸቱን ነው ባንኩ የገለጸው። እነዚህ ማበረታቻዎችም ከጥቅምት 4 2010 ጀምሮ በእያንዳንዱ ወርቅ ግዢ ማዕከላት ተግባራዊ በመደረግ ላይም ናቸው ብሏል። አምራቾችና አቅራቢዎች ይህንን አውቀው ከማበረታቻው ተጠቃሚ እንዲሆኑም ባንኩ በላከው መግለጫ አስታውቋል። ከ25 እስከ 30% ኢትዮጵያውያን የገቢ ምንጫቸው ቡና ነው። ኢትዮጵያ ከምታገኘው የውጭ ምንዛሪ 30% ያክሉም ከቡና ሽያጭ ታገኛለች። በ2010 በጀት ዓመት 1.1 ቢሊዮን ዶላር እንደሚገኝም ይጠበቃል። ህይወት ደገፉ ከቡና ግብይትና የስራ ዕድል ጋር የተያያዘ መረጃ አዘጋጅታለች።
አብዛኛው ኢትዮጵያዊ ሕይወቱ ከቡና ጋር የተቆራኘ ነው። ከቤት ውስጥ አልፎ በባህላዊ የቡና አፈላል የታጀበ የቡና ገበያ በየቦታው ማስተዋልም የተለመደ ነው።
ከቡና ጋር ከልጅነት ጀምሮ ነው የተወለድኩት። እዚህ ምዕራብ ሐረርጌ አካባቢ ነው፣ የቡና ሀገር አካባቢ ነው። ከምሳ በኋላ መተን እንጠጣለን። ከዛ 9 ሰዓት ላይ መሀል ላይ መተን እንጠጣለን።
ቤትም ሲፈላ ጎረቤት ምናምን ይጠራል። በእርግጥ እዚህም ላይ social life የምንለው ነገር አለ፣ አልቀረም። ምክንያቱም ከስራ ቦታ ሶስት አራት ሆነን ስለምንመጣ እዛ ያለው ጨዋታ እዚህም አለና ይሄን ነገር አያስቀረውም።
መረጃዎች እንደሚያመለክቱት ከ25 እስከ 30% የሚሆኑ ኢትዮጵያውያን የገቢ ምንጫቸው ቡና ላይ የተመሰረተ ነው። ቡናን በባህላዊ መንገድ አፍልተው ለገበያ የሚያቀርቡ ሰዎችም የስራ እድል ይፈጥራሉ።
አንድ የቡና ቆያ ያለች አስተናጋጅ አምስት አሉ። እኔ ባለቤቴም አንድ ላይ ሆነን
ከአርሶ አደሩ ቤተሰብ ጀምሮ እስከ ጀበና ቡና በከተማ አፍርቶ እስከሚተዳደረው ህብረተሰብ፣ ጫኝ አውራጁ፣ ለቡና የሚያስፈልግ ግብአት ከሚያመርተው ከሚነግደው ህብረተሰብ ሙሉ የሚያጠቃልል ነው።
ቡና በሀገሪቱ ኢኮኖሚ ላይ የጎላ ድርሻ አለው። ኢትዮጵያ ቡናን ወደ 62 ሀገራት ኤክስፖርት ታደርጋለች። ሀገሪቱ ከምታገኘው የውጭ ምንዛሬ 30% ያክሉ የቡና ሽያጭ ድርሻ ነው። ዘመናዊ የሽያጭ ስርዓትም ተግባራዊ ይደረጋል።
ለሀገር ውስጥም ሆነ ለዓለም አቀፍ ገበያ ሊቀርብ የሚችለውን የኢትዮጵያ ቡና ዋጋ ሊተምን የሚችል የጨረታ ስነ ስርዓት በኢትዮጵያ ምርት ገበያ ከሰኞ እስከ ዓርብ ሁሌም በዚህ መልኩ ይከወናል።
አሁን ያለነው በቃል ማስተጋባት የግብይት መድረክ ላይ ነው። በቀን በአማካኝ እስከ 1000 warehouse receipt እናገበያያለን። ይሄ ማለት ምን ማለት ነው? 1000 ጭነት ነው የሚሆነው ማለት ነው።
ከቡና የሚገኘውን ገቢ ለማሳደግ የግብይት ሰንሰለትን ማሳጠር የሚያስችል አሰራር ተዘርግቷል።
አዲሱ የቡና ግብይት ስርዓት አርሶ አደሮች ከፈለጉ ኤክስፖርት እንዲያደርጉ ቀጥታ፣ አምራች ባለሀብቶች ከአርሶ አደሮች ጋር በገበያና ግብይት በምርትና ግብይት ትስስር ፈጥረው በዙሪያቸው ካሉ አርሶ አደሮች ኤክስቴንሽን ድጋፍ አድርገው ቴክኖሎጂ አቅርበው ምርታማነትን አሳድገው የምርት ጥራት አሻሽለው ምርት አዘጋጅተው ቀጥታ ኤክስፖርት እንዲያደርጉ የሚፈቅድ ነው።
በ2010 በጀት ዓመት ከቡና ሽያጭ 1.15 ቢሊዮን ዶላር የማግኘት እቅድ አለ።
የሰዓቱን የቢዝነስ ዘገባዎች በዚህ ፈጸምን። ተስፋ ያባታ አብሬያችሁ ነበርኩ። መልካም ምሽት።